አላሁ ስብሓነሁ ወተዓላ አይሁዶችን ደግሞ ከ50 ሱራዎች በላይ ስለ አይሁዶች ተናግሯል። አላህ ቁርአን ላይ አይሁዶቹ ጋር ሄዱ። አይሁዶቹ በባህሪያቸው ከአንቢያዎቻቸው ጋር የነበራቸውን ሁኔታ፣ እነርሱ የኛ ከሚሉት ሐሳብ ጋር የነበራቸውን ጸብ አላህ በተለያየ መንገድ ገልጾታል ቁርአን ላይ። ምን ያክል ከባድ ህዝቦች እንደሆኑ ቁርአን በደንብ አድርጎ ቁልጭ አድርጎ ያሳያል። እንደ አይሁዶቹ በተደጋጋሚ ቁርአን ላይ የተወሳ ህዝብ የለም። ሐሪፍ አነድር ብን አልሓሪፍ የሚባል አንድ ሰው ቁረይሽ ነው። እሱም ሙሽሪክ ነው። ወደ ሙሽሪኮቹ ወደ ቁረይሾቹ ሄደና ያ ማዕሸረ ቁረይሽ፣ እናንተ ቁረይሾች ሆይ አላቸው። إنه والله قد نزل بكم أمر ما أوتيتم له بحيلة بعد። ምንም አይነት እንደው መላ ያጣችሁበት ጉዳይ ነው በእናንተ ላይ የመጣባችሁ። የሙሐመድን ጉዳይ ዓለይሂ ሰላቱ ወሰላም ምንም ልታደርጉት የምትችሉት ጉዳይ አይደለም። ፈንዙሩ ፊ ሸእኒኩም፣ ጉዳያችሁን በደንብ አስቡበት፣ ምን ማድረግ እንዳለባችሁ አስቡ። ፈኢነሁ ወላሂ ለቀድ ነዘለ ቢኩም አምሩን ዐዚም፣ በእናንተ ላይ የተከሰተው ነገር የመጣባችሁ ጉድ ከባድ ነው አላቸው። እምነታችሁን ሙሉ ለሙሉ የሚቀይር የሆነ ጉዳይ ነው። ምክንያቱም ኩፍርና ኢማን አንድ ላይ አይሄድም። ሽርክና ተውሂድ አንድ ላይ አይሄድም። ነቢዩ ስ ሰለም ላኢላሃ ኢለላህ በሉ ነው የሚሏቸው። እነሱ ደግሞ 360 ጣዖታትን ይዘው ለእያንዳንዱ ቀን አንዳንድ መድበዋል ብለናል። ታስታውሳላችሁ? አንዳንድ። ታዲያ ላኢላሃ ኢለላህ በሉ ሲባሉ አጀዐለ ልአሊሀተ ኢላሃን ዋሒዳ ወኢነ ሃዛ ለሸይኡን ዑጃብ። በጣም እንደው የሚደንቅ ጉዳይ እኮ ነው። እንደው እነዚህን አማልክት ሁሉ ሰብስቦ እንደው አንድ አምላክ ብቻ ያደረገብን በፍጹም ሊዋጥላቸው ያልቻለ ጉዳይ ነው። ይህ ለእናንተ ከባድ ጉዳይ ነው አላቸው። ከባድ ነገር ተፈጥሮባችኋል፣ መጥቶባችኋል። ስለዚህ እንደው ምን ማድረግ እንዳለባችሁ ጉዳያችሁን አስቡበት።